አንተን ተለይቼ መኖር አልችልም። እንዴት ይህን ያህል ጊዜ አሳልፈን እንዲህ በቀላሉ እንለያያለን? ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንዲሁ ግን ቅመምዬ ለምንድን ነው prank ስትደረግ አንጀቴን የምትበላይ ማለት ነው የምታስለቅሰኝ? Prank እንደሆነ እያወኩኝ ታሳዝነኛለች። ለምን እንደሆነ አላውቅም። እኔ እኮ ከምር ብሩኬን prank ስታደርገው ያኔ ያለ በጣም ነው ያሳዘነችኝ። ከምር ዛሬ እንዴት ብላ ተንሰቅስቃ ማለት አቅፋ አንለያይም ብላ ስትለው እንደነበረ አይታችኋል ቤተሰቦች፣ ምን ያህል መስዋዕት እየከፈለች እንደሆነ ማለት እሱ አሁን ለምሳሌ በእውነተኛ ህይወት እንለያይ ስላልችሁ የራሱ ጉዳይ ካልፈለክ ብላችሁ ውሽቅንጥር የምትሉት ነገር አለ አይደለ? እሷ ግን ምን ያህል መስዋዕት ከፍላ ዝቅ ብላ ብሩኬ በእናት ብላ ስትለምነው እንደነበረ አይታችኋል። በነገራችን ላይ ይሄን ነገር በጣም ገርሞኛል። በቀደም ጋሽዬ እንለያይ ብሏል፣ ተለያዩ ከሱ ጋር አልፈልግሽም ብሏል ብላ ሰርታ እሱ ደግሞ ያንን chance ተጠቅሞ ዛሬ አዙሮ ሀይሚን በእውነተኛ እንትን prank አድርጓታል። እና በጣም ነው የገረመኝ፣ እውነት ለመናገር በጣም ነው ያሳዘነችኝ ማለት ነው። እና ያው እንግዲህ ብቀላ በብቀላ ነው፣ ምንም ማድረግ አይቻልም። ቀጣይ ደግሞ የሀይሚ ብቀላ ነው። እና ያው ብሩኬ እኔ መጀመሪያ intro ላይ መግቢያ ሳየው በነገራችን ላይ ደንግጬ ነበረ። ግን እንደዚህ አይሆንም። ጋሼም እንግዲህ ብሩኬም ተናግሯል ስለ ጋሼ በጣም ጥሩ ሰውና ለልጆቹ ውጤታማ እንዲሆኑ የሚመክር ትልቅ አባት እንደሆኑ ምናምን ተናግሯል። እና ጋሼ እንዲህ ያደርጋሉ ብዬ ስላላሰብኩ prank ነው ብዬ ወስኛለሁ። እና ለማንኛውም ግን እኔ እሷ ማለት አልፈልግም በቃ እኔና አንቺ መለያየት አለብን፣ አባትሽን ማክበር አባትሽን የሚለውን ማክበር አለብኝ ብሎ ሲላት ምን ያህል አባቷን ደውላ በትትና እንዳናገረችው ከዛ ደግሞ ብሩኬን በቃ እንዳይለያት ምን ያህል ታግሳ እንደለመነችው ገርሞኛል ማለት ነው። እና እውነት ለመናገር አንዳንዶቻችን አሁን አሀ ካልፈለግክ አተውም ወይ በቃ የሆነ የንቀት ምናምን ነገር ነው የሚመስለን በእውነተኛ ህይወት ስናየው ማለት ነው። ግን በጣም አሪፍ ነገር ነው። በዛውም ደግሞ አስተማሪ ነው። እውነት ለመናገር ብዙ እኔ እናንተ ብዙ life ኦችን ብዙ ነገሮችን አሳልፈናል። ስለዚህ እንደዚህ በቀላሉ መለያየት የለብንም ብላ እሷ ብዙ ነገር አድርጋለች። ብሩኬ ደግሞ በቃ አልፈልግም የራስሽን ህይወትም እንድትኖሪም ነው የምፈልገው፣ እኔም ደግሞ የራሴን ህይወት ነው የምኖር የምፈልገው። ስለዚህ ጋሼ ፈቃደኛ ስላልሆነ ምንም ከአንቺ ጋር መቀጠል አልፈልግም ብሎ ሲላት ምን ያህል ስትለምነው እንደነበረ ሁላችንም አይተናል። አንጀት ነው የምትበላው ሲጀመር ልጅቷ ማለት ነው። እውነት ለመናገር በጣም እንግዲህ የ30 40 ደቂቃ ያክል ነው ስትለምነው የነበረው እና የኔ ቅመም ተገንተሻል፣ ተሰርቶልሻል ዛሬ ማለት ነው። ቀጣይ ደግሞ ብሩኬን እንደምትበቀየው ምንም ጥርጥር የለውም። ለማንኛውም ቤተሰቦች ብዙ comment ላይ አይቻለው። ብዙዎቻችሁ prank ነው ብላችኋል። ብዙዎቻችሁ ደግሞ የምታለቅሱ አላችሁ። የመጨረሻውን part አይታችሁ ምናምን comment ብትሰጡ አሪፍ ነው። ምክንያቱም ብዙዎቻችሁ በ intro በመግቢያ ቪዲዮ እያያችሁ ውስጣችሁ የሚሰማችሁ ልጆች አላችሁ እና prank ማድረጋቸውን መደራረጋቸውን ልመዱት ለማለት ያክል ነው። ለማንኛውም ቅመሟ ቀጣይ ትበቀለዋለች። ይመቻችሁ።